ስሜ ዶክተር አብዱ አደም ይባላል። የካንሰር ሕክምና ስፔሻሊስት ሐኪም ነኝ። ብዙ አይነት የጉበት ቫይረሶች አሉ። Hepatitis A፣ hepatitis B፣ C እያለ ብዙ አይነት ናቸው። ከነዚህ ውስጥ ግን ጉበት ካንሰር ጋር ተያያዥነት ያላቸው hepatitis B እና hepatitis C የሚባሉ የጉበት ቫይረስ ሲኖር አንድ ሰው በጉበት ካንሰር የመያዝ እድሉ ከፍ ይላል። በሀገራችንም በጣም በብዛት ከሚከሰቱት የጉበት ቫይረስ አይነቶች hepatitis B በዋነኛነት ይገለጻል። ለምሳሌ ከአጠቃላይ ከህዝቡ በተደረጉ ጥናቶች 9.4% የሚሆነው፣ አጠቃላይ ከ100 ሰው 9 ሰው ወይም ደግሞ 10 ሰው የሚሆን ሰው የጉበት ቫይረስ አለበት ማለት ነው። ይሄ ሳይታከም ሲቀር ደግሞ የጉበት ቫይረስ የመያዝ እድላችን ከፍተኛ ይሆናል። ለዚህ አንደኛው ምክንያት ይሄ ነው። ሁለተኛ የጉበት ቫይረስ ምክንያት ተደርጎ የሚወሰደው አልኮል መጠጣት ነው። ስለዚህ አልኮል መጠጣት በዋናነት ጉዳት ከሚያደርስባቸው የሰውነታችን ክፍሎች ጉበት ይጠቀሳል። ስለዚህ አልኮል በብዛት የሚጠጡ ሰዎች ጉበታቸው ይጎዳል። የጉዳት ደግሞ መጨረሻው ጉበት ተጎድቶ መጨረሻው ላይ ካንሰር የመያዝ እድላቸው ከፍተኛ ነው። በብዛት ለምሳሌ ገጠር አካባቢ ምድር ውስጥ እህል ይቀብራሉ እና እዛ ላይ ይሄ ፈንገሱ ይራባል፣ አይታይም። ስለዚህ የ aflatoxin የሚባለው ኬሚካል እዛ ላይ ምግቡ ላይ ይኖራል። ሰዎች ያንን ሲበሉ specifically ይሄ aflatoxin የሚባለው የሚጎዳው ጉበታችንን ነው። ጉበት ሲታወክ ስራውን መስራት ስለማይችል ጉበት ባለመስራቱ የሚመጡ ምልክቶችን ማየት እንጀምራለን። ስለዚህ እነዛ ምልክቶች በአብዛኛው ለጉበት ብቻ specific የሆኑ ወይም ደግሞ ጉበት ያ ሰው ያ ምልክት ስላለው ጉበት ታሟል የምንላቸው አይነት አይደሉም። የብዙ በሽታዎች መገለጫ ሊሆኑ ይችላሉ። ለምሳሌ ድካም ድካም ሊል ይችላል። ምግብ ማስጠላት ሊኖር ይችላል። ጉበት ስራውን መስራት ሲያቆም ወይም ደግሞ ሲታወክ የ albumin መጠናችን፣ የፕሮቲን መጠናችን ይቀንሳል። ይሄ ሲቀንስ ደግሞ ሰውነታችን ማበጥ ይጀምራል። ስለዚህ ልክ ኩላሊት ህመም እንዳለባቸው፣ ልብ ህመም እንዳለባቸው እግር ማበጥ፣ እጅ ማበጥ፣ የሆዳችን አካባቢ ማበጥ፣ ፊት፣ እነዚህ ምልክቶች ሊኖሩ ይችላሉ። ስለዚህ በትክክል የጉበት መሆኑን ግን በምርመራ ማረጋገጥ ያስፈልጋል። የጉበት ካንሰርን ማዳን የሚቻልበት ብቸኛው የሕክምና አማራጭ liver transplant ነው። ያ ማለት ጉበትን ሙሉ በሙሉ አውጥቶ ካንሰር ያለውን ጉበት መተካት ማለት ነው። ሁለተኛው አማራጭ ቀዶ ሕክምና ማድረግ ነው። ስለዚህ ይሄም እንዳልኩሽ እንግዲህ በደረጃ ይወሰናል። ለምሳሌ የጉበት ካንሰሩ ሌላ ቦታ ከተሰራጨ፣ ሆድ ውስጥ ከተሰራጨ፣ ሳምባ ላይ፣ ጉበት ላይ፣ ሌሎች ቦታዎች ላይ ከተሰራጨ ኦፕሬሽን አድርጎ ያችን ካንሰሯን ብቻ ማውጣቱ አይረዳውም። ስለዚህ ያን ነው መጀመሪያ ደረጃውን የምንሰራው። ትልቁ የሰውነታችን organ liver ነው ወይም ጉበት ነው። 20% እስከሚቀር ድረስ አንድ አምስተኛው ማለት ነው። አንድ አምስተኛው ብቻ ጤነኛ ጉበት ኑሮን ሌላውን በሙሉ 80%ቱን ብናስወግደው በሆነ ጊዜ ራሱን regenerate አድርጎ ወይም ደግሞ አድጎ ራሱን ይተካል። ስለዚህ ለ surgery ወይም ደግሞ ኦፕሬሽን አድርጎ ለማስወገድ ብዙ ቦታ አለን ማለት ነው። ከዚህ ባለፈ ግን ያው ቅድም እንዳልኩሽ ጉበት ሲታወክ ሙሉ ሰውነታችን ጉዳት ይደርስበታል። ስለዚህ እነዚህንም እንደየአግባቡ ማከም ሌላው የሕክምና አማራጭ ይሆናል ማለት ነው። ሰው አልኮል አለመጠጣት ይችላል። የጉበት ካንሰርን መከላከል እንችላለን ማለት ነው። ይሄ አንዱ እንትን ነው። ሁለተኛው የጉበት ቫይረስ አብዛኛውን የጉበት ካንሰር ምክንያት ነው ብለናል። ስለዚህ የጉበት ቫይረስን ክትባት በመውሰድ መከላከል ይቻላል። ህመም የሌለባቸውን ሰዎች screen ማድረግ፣ ህመማቸው በጊዜ እንዲገኝ ወይም ደግሞ ምልክት የሌላቸውን ሰዎች መመርመር ነው። ማንኛውም አጠራጣሪ ሁኔታ ለምሳሌ አይን ቢጫ ሊያደርግ የሚችል ከጉበትና ከአካባቢው ውጭ ካሉ የሰውነታችን ክፍሎች ሌላ ችግር የለም። ስለዚህ እንደዚህ አይነት ሁኔታዎች ካዩ፣ እዚህ የሆዳቸው የቀኝ ክፍል ላይ እብጠት ነገር ካዩ፣ ህመም ካለ፣ ሰውነት ውስጥ ውሃ የማጠራቀም፣ እግር የማበጥ፣ እጅ ሆድ የማበጥ፣ እነዚህ ምልክቶች ካሉ ቶሎ ብለው ወደ ሐኪም ቤት ሂደው መመርመር ያስፈልጋል።